ከዚሁ ከአጀንዳ ዘገባችን ሳንወጣ በተጠናቀቀው በጀት ዓመት ከ600 ሺህ በላይ ለሆኑ ዜጎች ቋሚ የስራ ዕድል መፍጠር መቻሉን የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ገለጹ። የስራ ዕድል የተፈጠረላቸው ዜጎች የገጠማቸውን የመስሪያና የመሸጫ ቦታ እጥረት ለመቅረፍና ያልተሟሉላቸውን መሰረተ ልማቶች ለማሟላት በትኩረት እንደሚሰራም ቢሮ ኃላፊው አስታውቀዋል። ከአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ጋር ዘጋቢያችን አበባው መኳንንት ቆይታ አድርጓል። ተከታተል እንመለስ።
አመሰግናለሁ። በ2016 በጀት ዓመት የወጣቶች የስራ ዕድል ፈጠራው ምን ይመስላል?
በአመቱ ወደ 980,968 ወይም 79.6% የሚሆነው ዜጎች የስራ ዕድል ፈጥረናል ማለት ነው በአመቱ። እንግዲህ ይህን በቋሚና በጊዜያዊ ስናይ በጣም በዚህ ዓመት ጥሩ ነው ብለን የገመገምነው በቋሚ ከ980 ሺህ በቋሚ 678,782ቱ ቋሚ ነው የስራ ዕድል የተፈጠረለት።
በወጣቶች የሚነሱ ችግሮች አሉ። ከነዚህም ችግሮች በዋናነት የመስሪያና የመሸጫ ቦታ እጥረት፣ የኃይል እጥረት፣ የሸድ ግንባታ እጥረት፣ እነዚህ ችግሮች አሉ። እነዚህን ችግሮች ቀጣይ እንዳይፈጠሩ ምን እየተሰራ እንደሆነ ይገልጹልኝ።
በአጭር ጊዜ ውስጥ በሚሊዮን የሚቆጠር ሄክታር መሬት ማዘጋጀት፣ ለሸድ ግንባታ በጀት ማዘጋጀት፣ ባህር ዳር፣ ጎንደር፣ ደብረ ታቦር፣ ደብረ ማርቆስ፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ደብረ ብርሃን እነዚህ ጋር በጣም ጥሩ ጅምር ነው ያለው። ከወዲሁም ከእቅዳቸው ከወዲሁ በዚህ ዓመት ለሸድ ግንባታ በጀት እየመደቡ ያሉ አሉ። ከወዲሁ ቦታም የቦታ አቅርቦትም እየለዩ ያሉ ከተሞች አሉ።
የተዘዋዋሪ ብድርን ከማስመለስ አኳያ ተቋሙ ምን እየሰራ ይገኛል? እንዲሁም ከማስመለስ በዘለለ ደግሞ ብድር ከማመቻቸት አንጻር ተቋሙ የሄደበት ርቀት ካለ ቢገልጹልን።
በአመቱ ወደ 1.5 ቢሊዮን ብር ለ7983 ኢንተርፕራይዞች ለ15905 ተጠቃሚዎች address እናደርጋለን ብለን በእቅድ ይዘናል። በ2016 በጀት ዓመት ማለት ነው። 71%ቱ ተመልሷል። በዚህ ዓመት ወይም በ2016 ከተሰራጨው ወደ 71% የሚሆነው ነው revolving fund መመለስ የቻለው። እንግዲህ ወደ 29% የሚሆነው መመለስ አልተቻለም ነው። እንግዲህ ለምንድን ነው ችግሮቹ ምንድን ናቸው የሚለውን ነገር ስናይ እንግዲህ በጦርነቱና በወቅታዊ ሁኔታ ምክንያት ሰዎች ለመመለስ ትንሽ ችግር ገጥሞናል። በተለይ ደግሞ አበዳሪ ተቋማትና የእኛ መዋቅር በጋራ ሆነው ብድር ለማስመለስ በተለያዩ ቦታዎች ተንቀሳቅሰው ሂደው ለማስመለስ ወቅታዊ ሁኔታው የገደበበት ሁኔታ ነው ያለው። ያው እንደምታውቁት ክልላችን ያለበት ሁኔታ ይታወቃል። ስለዚህ በሌላ መልኩ የቁርጠኝነት ችግርም አለ ለማስመለስ። እንዲሁም በወቅታዊ ሁኔታ የተበደሩ አካላት ወደ ተለያየ ቦታ የሄዱበት ሁኔታ ቦታቸው ለቀው ወደ ተለያየ ቦታ ስለሄዱ በዚህ ምክንያት ወደ 29% የሚሆነው ሊመለስ አልቻለም ማለት ነው።